የተከበራችሁ የዚህ ቪዲዮ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የተማሪን grade report calculate ማድረግ እንዴት እንችላለን ብላችሁ በጠየቃችሁ መሰረት የተማሪዎችን grade report calculate ማድረግ የሚቻልበትን መንገድ አሳያችኋለሁ። በ Excel የ sum፣ average and rank ን ሰርቼ አሳያችኋለሁ። ተከታተሉኝ። አመሰግናለሁ። መጀመሪያ በተቋሙ ወይ በትምህርት ቤት ውስጥ ተማሪዎች ይኖራሉ። ለተማሪዎች የሚሰጡ የ curriculum ኦች ወይም የትምህርት ኮርሶች አሉ። እነዚህ የትምህርት ኮርሶችን መምህራኖች በሚሰሩበት ሰዓት በቀጥታ በወረቀት ወይም በ calculation calculate እያደረጉ አይደለም የሚሰሩት፣ Excel ይሰራላቸዋል። ስለዚህ ምን ታደርጋላችሁ? Sum ላይ click ታደርጋላችሁ። ለምሳሌ English፣ physics፣ chemistry፣ biology፣ geography፣ Amharic፣ maths የሚባል ኮርሶች አሉት። ለዚህ ለአጠቃላይ ለስምንተኛ ክፍል ወይም ለ10ኛ ክፍል ተማሪዎች ሊሆን ይችላል። ብቻ ተማሪ አለ በሁለት ትምህርት ቤት። የመጀመሪያው መንፈቅ ዓመት የተማሪዎች ውጤት መግለጫ ነው ሊል ይችላል አርዕስቱ። ስለዚህ የተማሪዎችን ውጤት ከዚህ ከእንግሊዘኛ እስከ maths ድረስ calculate ማድረግ የሚችልበት already AutoSum በሚባል formula calculate ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ cursor ሯን ከ sum ዝቅ ብላችሁ ከሴሏ ላይ ታስቀምጣላችሁ። እነዚህ ሴል ይባላሉ። ገብቷችኋል አለ? ሴሎች ይባላሉ። Column ደግሞ record ነው የሚባለው። ስለዚህ ይሄንን sum እዚህ ላይ አስቀምጥና sum auto sum ምትላለች። Auto sum ልክ click ሳደርገው ቁጥር ያለበትን ብቻ ራሱ ስለሚያውቀው detect ስለሚያደርገው select ያደርግላቸዋል የአንድን ተማሪ። ከዛ enter ን ብቻ የምትጫኑት። Enter ስትሉት ምን አደረገ? Calculate አደረገው ማለት ነው። የአጠቃላይ የሰባቶችን ኮርስ calculate አመጣልን፣ calculate አድርጎ አመጣልን። Drag and drop ስታደርጉት ወደ ታች የአጠቃላይ በፎርሙላው መሰረት የተማሪዎችን የ14 ተማሪዎች ናቸው እዚህ class የሚማሩት፣ የ14ቶችን ተማሪ በአንድ ፎርሙላ አንድ ጊዜ set ባደረጋችሁት ፎርሙላ አጠቃላይ ተማሪዎችን ውጤት sum up አድርጎ አመጣላችሁ። ሁለተኛው እንዴት እንደምታደርጉ average ን ለመስራት እንዴት እንደምታደርጉ ላሳያችሁ። ልክ አሁንም average ዝቅ ብሎ ካለችዋ ሴል ላይ click ታደርጋላችሁ። ከዛ AutoSum ከምትለዋ functional key AutoSum ያለች እዚህ ላይ ናት። የማን መቼ የ home ribbon ውስጥ ያለችዋ AutoSum እዚህ ጋር አለች ማለት ነው። ስለዚህ ይችንን click ታደርጋላችሁ። ይህን ምን ታደርጋላችሁ መሰላችሁ? ልክ click ታደርጋላችሁ። Average ምትላለች። Average ን click ስታደርጉት ልክ እንደ AutoSum ምን ያደርግላችኋል መሰላችሁ? Sum ኡን ሁሉ ይደምርባችኋል። ስለዚህ በዚህን ጊዜ drag select የምታደርጉት already የኮርሶችን ውጤት እንጂ የ sum ኡን ጭምር አይደለም። የ sum ኡንም በ sum ዋ ብቻ መስራት ትችላላችሁ። ነገር ግን የኮርሶችን እኔ select ያደረኩት ከእንግሊዝኛ እስከ maths ያሉትን ውጤቶችን select አደረኩት። ከዚያ በኋላ enter ብቻ ነው የምትሉት። Enter ስትሉት ምን አደረገላችሁ? ይሄው አመጣላችሁ። ከዛ እዚች ላይ ታደርጓና ይቺ ታያችኋለች cursor ሯ ያለችበትን ከተመለከታችሁ እዚች ላይ ማለት ነው። እቺ የመደመር ምልክቷ ስትመጣላችሁ ምን ታደርጋላችሁ? Drag and drop ታደርጋላችሁ ማለት ነው። የ total የተማሪውን average እንዲያወጣላችሁ ማለት ነው። ይሄንን ከሰራው rank ይቀረኛል ማለት ነው። የተማሪው ደረጃ ማለት ነው። Average ያለው በ average ኡ አማካኝነት ተማሪዎቹን እንደሰሩት እንደ ልፋታቸው rank ደረጃ መሰጠት ስላለበት ደረጃ አውጣ እለዋለሁ። እንዴት አድርጌ እንደማወጣ አሳያችኋለሁ። አሁንም AutoSum ከምትባለዋ እዚች button ላይ drop down button ላይ click ታደርጋላችሁ። ምንድን ነው እዚች ላይ click click ታደርጉና more function የሚለውን click አድርጉት። ለምን rank የምትለዋ አትታያችሁም? Rank የምትለዋ እዚህ ውስጥ ከሌለች እዚህ ላይ type brief description rank ብዬ ጽፍበታለሁ። Rank ብዬ ጽፍና go ስለው ፈልገው ማለት ነው። Rank ን select አድርጎ መጣ። ያትች ትዝሽ ላይ rank ማለት ነው። አይታያችሁም? ይታያችኋል አይደለ? ይሄው ይችን rank ን select አደርጋታለሁ ማለት ነው። ገብቷችኋል አይደል? ስለዚህ ምን አደርጋለሁ? መረጡት፣ okay አልኩትኝ። ስለዚህ እኩል ይሆናል rank አለና በ calculation አስቀመጠልኝ። ስለዚህ እኔ በ average ኡ ነው rank ኡ የምሰራው። Average ኡ ከፍተኛ የሆነውን አንደኛ በለው እንደማለት ነው። ስለዚህ select አደረኩት፣ አደረገልኝ። ስለዚህ እዚህ ጋር እዚህ ላይ reference ላይ number የሚለው ላይ select አደረኩት። Reference የሚለውንም አሁን totally column ኡን select አደረኩት የ average ኡን። ከዚያም በኋላ F4 የሚባል application አለ። F4 ማለት ከ keyboard ኣችሁ F4 ያለበትን ላሳያችሁ። ይቺ ማለት ነች። ይቺ F4 ነች አይደለ? ይሄንን ልክ ምን ታደርጋላችሁ መሰላችሁ? F4 ን ስትጫኑ እዚህ ውስጥ ላይ reference ኡ ላይ F4 ስትጫኑ በትክክል ማምጣቱን እዚች ላይ order ከምትለዋ ላይ cursor ካስቀምጥና okay ስትሉት መጀመሪያ ላይ ያለውን 12ኛ ደረጃ ነው። ይችንን drag and drop ማድረግ ብቻ የሚጠበቅባችሁ። ይሄው አንደኛ ያመጣው 95 average ያመጣው ነው፣ ማየት ትችላላችሁ። እዚህ ላይ average ኡ sum ኡ አለ፣ average ኡ አለ፣ አንደኛ ነው። ስለዚህ ይሄ ልጅ አንደኛ ወጥቷል ማለት ነው። በሌላ አባባል አንደኛ ወጣ። ሌላኛ ደግሞ አሁን ሁለተኛ የወጣውን ደግሞ አሁን እዚህ ላይ ባሳያችሁ የተለየ ነው፣ መቼም ተመሳሳይ አይሆንም። ስለዚህ በዚህ አግባብ የተማሪዎችን grade report በእንደዚህ አውጥቷል ማለት ነው። ስለዚህ 12ኛ፣ 10ኛ፣ አምስተኛ፣ ሰባተኛ፣ 11ኛ፣ ስምንተኛ፣ 14ተኛ 71 ያመጣው። ስለዚህ በዚህ አግባብ እናንተ መስራት እንደምትችሉ ለማሳየት ወድጃለሁ። አመሰግናለሁ። ሶስተኛ የወጣው ልጅም እዚህ ጋር አለ። ምንድን ነው የምታደርጉት? በተለየ ቀለም ቀብቼ ማሳየት እችላለሁ። ልክ እነዚህ አንደኛ፣ ሁለተኛ፣ ሶስተኛ ወጥቶ በዚህም በ sum ኡም በ average ኡ መለየት ይችላለን። ግን rank ኡንም እንደዚህ አድርገህ አውጣልኝ ብላችሁ ብታዘዙት የሚያወጣላችሁ ይሆናል። አመሰግናለሁ። አማኑ ነኝ። ባላችሁበት ሁሉ ሰላማችሁ ይብዛ። Thank you.